የእንደራሴዎች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የገንዘብ ሚኒስቴርና ተጠሪ ተቋማት የ9 ወራት የእቅድ አፈጻጸም ሪፖርት በዛሬው ዕለት ገምግሟል። የ9 ወራት ሪፖርቱን ያቀረቡት የገንዘብ ሚኒስተሩ አህመድ ሽዴ በሀገሪቱ እየታየ ነው ያሉትን የዋጋ ግሽበት ለማረጋጋት ተሰርቷል ባሉት የተቀናጀ ስራ የመጋቢት ወር የዋጋ ግሽበቱን 26.2% በማድረግ ካለፉት ጊዜያት ሲነጻጸር የተወሰነ ቅናሽ ያሳየበት መሆኑን ገልጸዋል። በሀገሪቱ እየታየ ያለውን ከፍተኛ የዋጋ ግሽበት ለማረጋጋት መሰረታዊ የምግብ ሸቀጦች ላይ ከሚጣለው ቀረጥና ታክስ ነጻ በማድረግ ዋጋውን ለማረጋጋት ተሰርቷል የሚሉት ሚኒስትሩ፣ በዚህም ለመንግስት ገቢ መሆን የነበረበት 10.3 ቢሊዮን ብር ማጣቱን በሪፖርቱ አመላክተዋል። ሚኒስተሩ ግብርናውን ውጤታማ ለማድረግ በ2016 ዓ.ም ለአፈር ማዳበሪያ ከተመደበው 21 ቢሊዮን ብር በተጨማሪ 16 ቢሊዮን ብር የበጀት ድጎማ ማድረጉን አህመድ ሽዴ በሪፖርታቸው አመላክተዋል።
ለማዳበሪያ ግዢ ድጎማ በአመቱ 21 ቢሊዮን ብር የተከበረው ፓርላማ አጽድቆ ነበር። ከዚህ ውስጥ 16 ቢሊዮን ብር ድጎማ ከፍለናል ማለት ነው። ይሄ እንግዲህ የአርሶ አደራችንን የግብርና ግብዓት ከመጠቀም አንጻር ድጎማ አድርገናል። ይሄ ድጎማ የተደረገበት ዋና ምክንያት አርሶ አደሩ የሚያመርተውን ምርት በተሻለ ዋጋ እንዲያመርትና በገበያ ላይ የገበያ የዋጋ መረጋጋት እንዲያመጣ ታስቦ ነው። ስለዚህ ይሄም ከዋጋ መረጋጋት አንጻር ጥሩ ተጽዕኖ አለው ብለን እናምናለን ማለት ነው።
የዘንድሮ የኢትዮጵያ የውጭ ብድር ከ2015 ዓ.ም ጋር ሲነጻጸር መጠነኛ ጭማሪ ማሳየቱን በሪፖርቱ ተመላክቷል። በእንደራሴዎች ምክር ቤት የጸደቀውና በተያዘው በጀት ዓመት ሊፈጸም ከነበረው የሀገር ውስጥና የውጭ ዕዳ ክፍያ 111.7 ቢሊዮን ብር ቢሆንም ክፍያው የተፈጸመው 65 ቢሊዮን ብር ብቻ መሆኑን ጠቅሰው ለዚህም ምክንያት ያሉትን አብራርተዋል።
ከቻይና እና ሌሎች አበዳሪዎች official creditors ኮሚቴ ጋር በተደረገ ድርድር የዕዳ ክፍያዎች እንዲራዘሙ መደረጉ ነው። በተለይ interim debt suspension as part of common framework ዘንድሮ መክፈል የነበረብንም ባለመክፈላችን ከክፍያ አንጻር በጀታችን save ያደረግንበት ሁኔታ ነው። ይሄም ደግሞ የበጀት deficit ላይ ይመጣ የነበረውን ጫና በመቀነስ ረገድ በከፍተኛ ደረጃ እያገዘ ነው ያለው ማለት ነው። ለ2 ዓመት የብድር ክፍያ እፎይታ interim debt suspension የምንለው ማለት ነው በመገኘቱ መከፈል የነበረበት 1.44 ቢሊዮን ዶላር እንዲራዘም ተደርጓል። 0.49 ቢሊዮን ዶላር ደግሞ በድርድር ሂደት ላይ ነው የሚገኘው ማለት ነው። እነዚህ አንድ ላይ ሲሳኩ የዘንድሮ ብቻም ሳይሆን የሚቀጥለው ዓመት ላይም በበጀት ላይ ይመጣ የነበረውን ጫና በከፍተኛ ደረጃ ይቀንሳል።
የ9 ወራት የእቅድ አፈጻጸም ሪፖርቱን ተከትሎ ከቋሚ ኮሚቴው ሰብሳቢ ሚኪያስ አየለ ለተቋሙ በርካታ ጥያቄዎች ተሰንዝረዋል። ከእነዚህም ውስጥ በፍራንኮ ቫሉታ ወደ ሀገር ውስጥ እንዲገቡ የተደረጉ ሸቀጦች ላይ ያለው ግልጸኝነትና የሚያመጣቸው የጎንዮሽ ጉዳቶች ማለትም የውጭ ምንዛሬ፣ ጥቁር ገበያና ኮንትሮባንድ ንግዶችን ከመከልከል አንጻር ምን ተሰርቷል? በኢትዮጵያ ላለው የዋጋ ግሽበት እንደ ምክንያት የሚነሳው የፍላጎትና የአቅርቦት አለመመጣጠን፣ ያልዘመነና የተንዛዛ የገበያ ሰንሰለትና ግጭትና የሰላም እጦት መሆናቸው በተደጋጋሚ ቢነሳም በሳይንሳዊ ጥናት ላይ የተመሰረተ ምክንያት ለምን ማቅረብ እንዳልተቻለ ተጠይቋል። የገንዘብ ሚኒስትሩ አህመድ ሽዴ የፍራንኮ ቫሉታ እንደ አሰራር ተመራጭ ያልሆነ አሰራር መሆኑን አንስተው የማይክሮ ተቋማት ኮሚቴዎች ጉዳዩን አይተው ተግባራዊ እንዲሆን የተወሰነበትን ምክንያት አስረድተዋል።
በፍራንኮ ቫሉታ መፈቀዱ ከታክስና ቀረጥ ነጻ መሆናቸው የዋጋ ጫና እንዳይመጣ ከማድረግ አንጻር እጅግ በጣም አስተዋጽኦ አበርክተዋል። ያው ፍራንኮ ቫሉታ ተመራጭ አይደለም፣ ጫና ባለበት ጊዜ የሚደረግ ነገር ነው። አጠቃላይ ሁኔታችን ሲሻሻልና የውጭ ምንዛሬ ግኝታችን በከፍተኛ ደረጃ አድጎ inflation የመቆጣጠር ስራው በአስተማማኝ ደረጃ በሚደርስበት ጊዜ ውሳኔው በሂደት revise የሚደረግ ይሆናል ማለት ነው።
የኦዲት ግኝት የተገኘባቸው መስሪያ ቤቶች የአስተዳደራዊ እርምጃ እንደተወሰደባቸው በሪፖርቱ ተመላክቷል። ይሁንና ለምን ከሚመለከታቸው አካላት ጋር በመሆን ሕጋዊ እርምጃዎችን መውሰድ አልተቻለም? በተለያዩ ጊዜያት በሚካሄዱ መድረኮች ክልሎች የበጀት እጥረት እያጋጠማቸው መሆኑና በዚህም እጥረት ምክንያት ደሞዝ መክፈል እስኪያቅታቸው ድረስ መሆኑ ተስተውሏል። ተቋሙ ይህንን ችግር በዘለቄታዊነት ለመፍታት ምን እየሰራ ነው የሚሉ ጥያቄዎችም የቋሚ ኮሚቴው ሰብሳቢ ሚኪያስ አየለ ሚኒስትሩን ጠይቀዋቸዋል።
በኦዲት ግኝት ላይ በተለይም ተቀባይነት የሚያሳጣ አስተያየት የሰጣቸው ባለበጀት መስሪያ ቤቶች በተወሰነ መንገድ አስተዳደራዊ እርምጃ ከመውሰድ ያለፈ የማስተካከያ እርምጃ እየተወሰደ አይደለም። ይህም እውነታ በሪፖርት ተመላክቷል። ከሚመለከታቸው ተቋማት ጋር በመቀናጀት ለምን እርምጃ መውሰድ አልተቻለም?
የኦዲት ግኝት የተገኘባቸው 13 መስሪያ ቤቶች ላይ ሕግን መሰረት ያደረገ የገንዘብ ቅጣትና ከኃላፊነት የማንሳት ስራ መሰራቱና የጽሁፍ ማስጠንቀቂያ ለተለያዩ ተቋማት መላኩን አንስተው፣ ከእነዚህም ውስጥ የወላይታ፣ የጋምቤላና የሚዛን ቴፒ ዩኒቨርሲቲ ፕሬዝዳንቶች ከኃላፊነታቸው መባረራቸውንም አረጋግጠዋል።
አንደኛ፣ በገንዘብና ከኃላፊነት የተነሱ የወላይታ ሶዶ ዩኒቨርሲቲ ፕሬዝዳንት፣ የጋምቤላ ዩኒቨርሲቲ ፕሬዝዳንት፣ ለሚዛን ቴፒ ዩኒቨርሲቲ ፕሬዝዳንት ለሚመለከተው ትምህርት ሚኒስቴር በመጻፍ ከኃላፊነት እንዲነሱ ተደርገዋል። የጽሁፍ ማስጠንቀቂያ ለተለያየ ተቋማት ሰጥተናል።
ሚኒስትሩ አያይዘውም በክልሎች ላይ እያጋጠመ ካለው የበጀት እጥረት ጋር በተያያዘ የሚከተለውን ምላሽ ሰጥተዋል።
ለክልሎች የሚተላለፈው resource አንደኛ በ block grant formula ው መሰረት ነው የሚተላለፈው። ይሄ በፌዴሬሽን ምክር ቤት ነው የሚወሰነው። ከዚህ ውጭ ገንዘብ ሚኒስቴር ያለ block grant formula ምንም አይነት resource ማስተላለፍ ኃላፊነት ስልጣን የለውም። ስለዚህ ከቀመር ጋር የተገናኘ issue በዋነኛነት የፌዴሬሽን ምክር ቤት ስልጣን መሆኑ በሚገባ ሊታወቅ ይገባዋል።
በተቋሙ በተደጋጋሚ እየተነሳ የሚገኘው የዋጋ ግሽበት ላይ በትኩረት እንዲሰራና በተለይም በታክስ ማሻሻሎችና ሌሎች ስራዎች ላይ ውጤታማ ተግባራትን ማከናወን እንደሚገባ፣ በተቋሙ ላይ የተነሱ በርከት ያሉ ጥያቄዎችን ለመፍታት እንዲሰራ ቋሚ ኮሚቴው አቅጣጫ አስቀምጧል።